ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ቻናሌን like እያደረጋችሁ subscribe እያደረጋችሁ አብሽር ሰይድዬ በርታ ለምትሉኝ እህት ወንድሞቼ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ እርግጠኛ ነኝ ማለት ነው። በመጀመሪያ ደረጃ የምናየው የህፃን ልጅ ጸጉር እየሳሳ ነው። ለምን ይሆን የህፃን ልጅ ጸጉር እየሳሳ ነው? ምክንያቱ ምንድን ነው? መንስኤዎች አሉት፣ እነሱን እናያለን። የቆዳ በፈንገስ መጠቃት ማለት ነው። ተደጋጋሚ የሆነ ከፍተኛ ትኩሳት ማለት ነው። የታይሮይድ ሆርሞን ማነስ ማለት ነው። ጸጉራቸውን በአግባቡ አለማድረቅ ማለት ነው። ጸጉራቸውን በአግባቡ አለማድረቅ በምናጥብበት ጊዜ ማለት ነው። ሻምፖ፣ ሳሙና አለመስማማቱን ማወቅ መቻል አለብን ማለት ነው። እና ፎረፎር፣ የዚንክ ንጥረ ነገር እጥረት፣ የቪታሚን ኤ በሰውነት ውስጥ መብዛት። መፍትሄውስ? መፍትሄውንም ማግኘት አለብን። የኮኮና ቅባት ከመታጠባቸው በፊት ቀብቶ ማለት ነው ከ1 ሰዓት እስከ አንድ ቀን አቆይቶ ማጠብ ያስፈልጋል ማለት ነው። በየቀኑ ጸጉራቸውን አለማጠብ ማለት ነው። በፈንገስ ከተጠቁ ሕክምና ተቋም መውሰድ፣ በተቻለ አቅም የህፃናት ጸጉር ወጥረን አለማስያዝ ማለት ነው። ጸጉራቸውን በምናጥብበት ወቅት ማለት ነው የህፃናት ሻምፖ መጠቀም ያስፈልጋል ማለት ነው። ጸጉራቸው በሚበጠርበት ወቅት ለስላሳና የጸጉር ብሩሽ መጠቀም፣ ከመታጠባቸው በፊት የወይራ ዘይት በመቀባት ማሳጅ ማድረግ፣ ካጠብናቸው በኋላ ጸጉራቸውን በበቂ ሁኔታ ማድረቅ አለብን ማለት ነው። ማበጠሪያዎችን አለማጋራት፣ ከሌላ ሰው ጋራ ማጋራት በጣም መጥፎ ነው ማለት ነው። እሺ፣ ሌላው የምናየው ማይግሬን ምንድን ነው? ማይግሬን ምንድን ነው? ማይግሬን ከፍተኛና በተደጋጋሚ በግማሽ ክፍሎ ማለት ነው የሚከሰት ራስ ምታት ነው። ጭንቅላት ውስጥ የሚገኙ የደም ስሮች እብጠት መኖር በዙሪያቸው ከሚገኙ ነርቮች የተለያዩ ንጥረ ነገሮች እንዲለቀቁ ያደርጋል። የተመረቱ ንጥረ ነገሮች አእምሯችን ለህመም ያለው ስሜት ከፍ ያደርጉታልና ከፍተኛ የራስ ምታት ያስከትላል። ህመሙ ከ4 ሰዓት እስከ 2 ሰዓትና 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል። የማይግሬን አጋላጭ ሁኔታዎችን ስናይ በጾታ ሴት መሆን፣ እድሜ ከ10 እስከ 40፣ በቤተሰብ ተመሳሳይ ችግር ካለ፣ ጭንቅላትና ድብርት፣ የእንቅልፍ ችግር፣ የሚጥል በሽታ። የማይግሬን ምልክቶቹን እናያለን። ማቅለሽለሽና ማስመለስ፣ ከፍተኛ የድካም ስሜት፣ ብርሃንና ድምፅና ሽታ መጥላት፣ የምግብ ፍላጎት ማጣት፣ ውሃ መጠማትና የከንፈር መድረቅ፣ የሆድ መነፋት፣ የስሜት መዋዠቅና ድርቀት ወይንም ተቅማጥ፣ ቅዠትና የሌለ ብርሃን፣ ጥቋቁር ነጠብጣብ መታየት፣ ጣዕምና ሽታ ለመለየት መቸገር፣ የእይታ መደብዘዝ፣ በግማሽ በኩል የሰውነት መዛልና አለመታዘዝ፣ እግርና እጅ ላይ የመክበድ ስሜት መደንዘዝ ማለት ነው። ጆሮ ላይ የደወል ድምፅ መሰማት ማለት ነው። የማይግሬን ማለት ነው የሚያባብሱ ሁኔታዎች አሉ። የሆርሞን መለዋወጥ፣ ጭንቀት፣ ምግብ አለመብላት፣ ረሃብ፣ አየር ንብረት መቀያየርና ምግቦች እንደ አይብ፣ አልኮልና ቸኮሌት፣ ኮምጣጣ ምግቦች፣ የደም ቱቦ የሚለጥጡ መድኃኒቶች፣ እንቅልፍ መዛባት ማለት ነው። የማይግሬን ሕክምናውን ስናይ የህመም ማስታገሻ መድኃኒት፣ ቪታሚን ቢ መውሰድ፣ ጨለማና ጸጥ ያለ ክፍል ውስጥ በቂ እረፍት ማድረግ፣ በቂ ውሃ መጠጣት፣ የዝንጅብል ሻይ፣ apple እንዲሁም በማግኒዥየም የበለጸጉ ምግቦችን መመገብ፣ ፎጣ በቀዝቃዛ ውሃ ነክሮ ወይንም በበረዶ ጭንቅላት ላይ ማድረግ፣ ጭንቅላትና የእጅ መዳፍን ማሸት፣ ቋሚ የሆነ የሰውነት የማሳሳብ እንቅስቃሴና አረማሞ መስራት ችግሩ እንዳይከሰት ያደርጋል ማለት ነው። እሺ፣ ሌላው የምናየው ማለት ነው የማስቲካ ጥቅምን ስንቶቻችንን የምናውቀው? ማስቲካ እጅግ በጣም ጠቃሚ ነው ማለት ነው። ስለ ማስቲካ ትንሽ የተወሰነ ልበላችሁና ወደ ሌላው ትምህርት እንሄዳለን ማለት ነው። ማስቲካ በጣም ወሳኝ ነው ማለት ነው። ማስቲካ ማኘክ የማስታወስ ችሎታን ያዳብራል፣ ጭንቀትን ይቀንሳል፣ ክብደትን ለመቀነስ ይረዳል፣ የማቅለሽለሽ ስሜትን ይቀንሳል፣ የሆድ ድርቀትን ለመከላከል ይረዳል፣ ቃርን ለመከላከል ይረዳል፣ ንቁ ለመሆን፣ የጆሮ ህመምን ለማስታገሻ ማለት ነው። እንደዚሁም ለጥሩ የአፍ ጠረን የላቀ ጠቀሜታ አለው ማለት ነው። እንግዲህ ማስቲካ በጣም ጠቃሚ ነው ማለት ነው። ሌላው የምናየው ማለት ነው የሽንት ቧንቧ ኢንፌክሽን የሚለውን እናያለን ማለት ነው። የሽንት ቧንቧ ኢንፌክሽን ማለት በሽንት መተላለፊያ ስርዓት በየትኛውም ቦታ ላይ ማለት ባለው የሽንት መተላለፊያ ማለት ነው መስመር በኩላሊት ፊኛ፣ በ urethra እና urethra ላይ ማለት ነው urethra ላይ የሚከሰት የኢንፌክሽን አይነት ነው ማለት ነው። በሴቶች ተፈጥሯዊ የሆነ የሽንት ቧንቧ ጫፍ ማጠር ምክንያት ማለት ነው ከወንዶች ይልቅ ተጠቂነታቸው እንደሚጨምር ጥናቶች ያሳያሉ ማለት ነው። ህመምን የመከላከል አቅማቸው እየቀነሰ ማለት ነው እንደ ስኳር ህመምተኞች እና እርጉዝ ሴቶች ላይም በብዛት ይከሰታል ማለት ነው። የሽንት ቧንቧ ኢንፌክሽን እንዴት ሊከሰት ይችላል የሚለውን ስናይ የሽንት ቧንቧ ኢንፌክሽኖች የሚከሰቱት ኢንፌክሽኑን እንዲከሰት የሚያደርጉ ባክቴሪያዎች ከውጨኛው የብልት ክፍል ወደ ሽንት መተላለፊያ ቱቦ ገብተው ሲራቡና ወደ ላይኛዎቹ የሽንት መተላለፊያ መስመሮች ፊኛና ኩላሊት በሚሄዱበት ወይንም በሚዛመቱበት ወቅት ነው ማለት ነው። እሺ፣ የሽንት ቧንቧ ኢንፌክሽን ምልክቶች አሉ፣ እነሱንም እናያለን ማለት ነው። የውሃ ሽንት በምናስወግድበት ጊዜ ማለት ነው የማቃጠል ስሜት መሰማት፣ የሽንት ቶሎ ቶሎ መምጣት፣ ማጣደፍ፣ ከእምብርት በታች የህመም ስሜት መሰማት፣ የሽንት መልክ መቀየር፣ ጉም የመሰለ ማለት ነው፣ የሽንት መቅላት፣ ደማቅ ሐምራዊ ወይንም ኮካ ኮላ መምሰል፣ በሽንት ውስጥ ደም መኖር ያሳያል ማለት ነው። ትኩሳትና ብርድ ብርድ የማለት ስሜት መሰማት፣ የማቅለሽለሽ ስሜትና ማስመለስ ማለት ነው። የሽንት ቧንቧ ኢንፌክሽን ምርመራና ሕክምናውን ስናይ በላቦራቶሪ ሽንት ምርመራ ማድረግ፣ የሽንት culture መስራት ማለት ነው። እንደ ራጅ፣ ultrasound፣ CT scan ያሉትን የምርመራዎች ማለት ነው እንደየ አስፈላጊነቱ ሊደረግ ይችላል ማለት ነው። የሽንት ቧንቧ ኢንፌክሽን ሲኖር ችግሩን ያመጡትን ባክቴሪያዎች ለማከም ጸረ ባክቴሪያ መድኃኒቶችን ይታዘዛሉ ማለት ነው። ሊታዘዙ የሚችሉ መድኃኒቶች የሚወሰኑት እንደ ህመሙ ደረጃና ኢንፌክሽኑን እንደመጣው የባክቴሪያ አይነት ነው ማለት ነው። እንደ ሁኔታው አይተው ነው ማለት ነው። የሽንት ቧንቧ ኢንፌክሽን እንዴት መከላከል ይቻላል የሚለውን ስናይ ውሃ ማለት ነው በብዛት መጠጣት፣ ውሃ በብዛት መጠጣት በቀን ከ2 እስከ 3 ሊትር ማለት ነው። የሽንት ፊኛን ባዶ ማድረግ ወይንም ሽንታችን ማለት ነው በሚመጣበት ጊዜ ቶሎ መሽናት ያስፈልጋል ማለት ነው። ንጽህና መጠበቅ፣ ሴቶች ሽንታቸውን ከተጸዳዱ በኋላ መታጠብ፣ መጥረግ ያለባቸው ከፊት ወደ ኋላ መሆን አለበት። ከፊት ወደ ኋላ፣ ከኋላ ወደ ፊት መጥረግ ጀርሞችን ከፊንጢጣ ወደ ሽንት ቱቦ በሶፍትና እጆ እንዲመጣ ስለሚያደርግ ለሽንት ቧንቧ ኢንፌክሽን ያጋልጣል ማለት ነው። ሰገራም ከወጡ ማለት ነው በኋላ መደረግ ያለበት ከፊት ወደ ኋላ ሲሆን በአንድ ሶፍት ከአንዴ በላይ እየደጋገሙ መጥረግ ማለት ነው አያስፈልግም ማለት ነው። ከግብረ ስጋ ግንኙነት በፊት ብልትዎን ማጽዳት፣ መታጠብ፣ ከግብረ ስጋ ግንኙነት በኋላ ወዲያውኑ መሽናትና መታጠብ። አለባበስ፣ ከውስጥ የምንለብሳቸው ፓንት ወይም cotton መጠቀም ያስፈልጋል ማለት ነው። በጣም ጥብቅ ያሉና አየር በቀላሉ እንዳይዘዋወር የሚከለክሉ የውስጥ ሱሪዎችን መልበስ እርጥበት ስለሚያጠራቅም ለቆዳ መላላጥና ባክቴሪያ እንዲራባ ያደርጋል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። እጅግ በጣም ጠቃሚ ትምህርት እንደሆነ እርግጠኛ ነኝ ማለት ነው።
እሺ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን like፣ subscribe፣ share እንደምታደርጉት እርግጠኛ ነኝ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። والسلام عليكم ورحمة الله وبركاته።